ከዛሬ 9 ወር በፊት በትግራይ ክልል ለ2 አስርት ዓመታት የነበረው የኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ህወሓት ያደረሰውን ትንኮሳ ተከትሎ በክልሉ የተካሄደው ወታደራዊ ግጭት ሳቢያም በሰላማዊ ዜጎች ሕይወት ላይ አሉታዊ ተጽዕኖ ማሳደሩ አሌ አይባልም። ጦርነቱ ፍትሃዊ ጦርነት አድርጎ ለማቅረብ የሞከረው ወይም ለተኩስ አቁም አዋጅ ተገዢ እንደማይሆን በአደባባይ የተናገረው ህወሓት ግጭቱን ከትግራይ ክልል ውጪ ወደ አማራና ወደ አፋር ክልሎች በማዛመት በሰላማዊ ዜጎች ላይ ያደረሳቸው የተለያዩ የሰብአዊ መብት ጥሰቶችን አንዳንድ ምዕራባውያን ሚዲያዎች ሽፋን በመስጠትም የህወሓትን እኩይ ተግባርን ማጋለጥም ጀምረዋል። የህብር ራዲዮ ሳምንታዊ የዜና ዳሰሳ ፕሮግራማችንም ይህንኑ በተመለከተ እንደሚከተለው አቅርቦታል። አብረን እንዝለቅ። መልካም ቆይታ። የአሜሪካው የዜና አውታር አሶሴትድ ፕሬስ ሰሞኑን ከመናገሻ ከተማ አዲስ አበባ በግምት ሰሜናዊ አቅጣጫ 823 ኪሎ ሜትር ወይም ከመቀሌ ትግራይ ከተማ ደቡባዊ አቅጣጫ 494.9 ኪሎ ሜትር ርቀት ላይ በምትገኘው የጎንደር አካል በሆነችው ደባርቅ አካባቢ የህወሓት ታጣቂዎች ምን ፈጠሩ ሲል ከአይን እማኞች ያገኛቸውን ጥቆማዎችን በመረጃና በማስረጃ ደግፎ ለአንባቢዎቹ አቅርቧል። እንደ አሶሴትድ ፕሬስ ዘገባ የህወሓት ታጣቂዎችም ከትግራይ ክልል ውጪ ወደ አማራና ወደ አፋር ክልሎች ያደረሱት ጦርነት ከአካባቢው ማህበረሰብ በኩል ህወሓት በትግራይ ደርሷል የሚለውን የሰብአዊ መብትም ጥቃትም ተመሳሳይ የሆነ ጥቃትም በሰላማዊ ዜጎች ላይ ፈጽሟል የሚል ወቀሳና ውንጀላም በተከታታይና በስፋት እየቀረበባቸው ይገኛል ያለው አሶሴትድ ፕሬስ ከነዚህ የህወሓት ጥቃትም ኢላማ ከሆኑት መካከል የሃይማኖት ተቋማትም በከባድ የጦር መሳሪያ መደብደባቸው ወይም መውደማቸው፣ ሲቪሊያኖችም በግፍ መገደላቸው፣ የጤና ኬላዎችና ትምህርት ቤቶችም ተዘርፈዋል። በመቶ ሺዎችም የተቆጠሩ ሰላማዊ ዜጎችም ቀያቸውን ለቀው በከፋ ክረምትም ባለፉት 2 ወራት ውስጥም ተሰደዋል። ለከፍተኛ የሰብአዊ ቀውስም መዳረጋቸውን አሶሴትድ ፕሬስ ያነጋገራቸው እነዚሁ የአይን እማኞችም ተናግረዋል። ብርሃኑ ሙሉ በአማራ ክልል ደቡባዊ ጎንደር ንፋስ መውጫ ከተማ ውስጥ በሚገኘው ሆስፒታል ዋና ስራ አስኪያጅ ሲሆኑ ባለፈው ወር መጀመሪያ ላይ የህወሓት ታጣቂዎች በአካባቢው ባደረሱት ወረራና ዝርፊያ ጥቃት ከደረሰባቸው የመንግስታዊና የህዝብ ተቋማት መካከል አንዱ የነበረው የንፋስ መውጫ ሆስፒታል ውስጥ የነበሩ በአካባቢው የህወሓት ታጣቂዎች ከደረሱት ጥቃቶችም ለመታደግ ሲባል በሆስፒታል ውስጥ የነበሩ ወደ 400 የሚጠጉ አልጋ የያዙ በሽተኞች ለደህንነት ሲባል ወደ ሌላ አካባቢ እንዲዛወሩ መደረጋቸውን የተናገሩትም ዋና ስራ አስኪያጁ ብርሃኑ ሙሉ በሆስፒታል ውስጥ የነበሩ ከ12 በላይ በሽተኞችም በህወሓት ታጣቂዎች መገደላቸውን ለአሶሴትድ ፕሬስም በሐዘኔታ ተናግረዋል። በአንዳንዶች ዘንድ የህወሓት ታጣቂዎችም እንኳን ሰው እና የህዝብ ንብረት መንካት ቀርቶም ቅጠል እንኳን ያላግባብ አይነኩም የሚል አባባልም ያልተቀበሉትም ብርሃኑ ሙሉ ህወሓት ለሲቪሊያኖችምና መሰረተ ልማቶችም እንደዚሁም የህዝብ አገልግሎት መስጫ ተቋማትም ኢላማ አያደርግም የሚባለው አባባል ፍጹም ውሸት ነው። ህወሓት በሰላማዊ ዜጎች ላይ ምን አይነት ጥቃት እንደፈጸመና በንብረት ላይ ምን አይነት ኪሳራ እንዳስከተለም መመልከት እየፈለገ ማንም ወገን ወደዚህ ወደኛ አካባቢ መጥቶ መታዘብ ይችላል፣ ማየት ማመን ነው ሲሉ አስተያየታቸውን አካፍለዋል። ሙሉ አዱኛ ይባላል። የ18 ዓመት ዕድሜ ያለው ሲሆን የአዲ አርከይ አካባቢ ነዋሪ ሲሆን ቀየውን ለቆ ወደ ደባርቅ አካባቢ የተሰደደው ወጣቱ በጊዜያዊ መጠለያ ውስጥም ከሚገኙ ተፈናቃዮች መካከል አንዱ መሆኑን ለአሶሴትድ ፕሬስ በመግለጽ ለስደት ምን እንደገፋፋው ወጣቱ ሙሉ ሲናገር የህወሓት ታጣቂዎች በአካባቢያችን በተኮሱት ከባድ መሳሪያ 5 ጎረቤቶቻችን መሞታቸውን በመመልከቴ እኔ ወንድሜና ጓደኞቼ ለመሰደድ ተገደናልም ብሏል። ባለፈው ህዳር ወይም November 2020 ኤሮፓ አቆጣጠር በሰሜን ኢትዮጵያ ትግራይ ክልል ውስጥ የተካሄደው ግጭትም በርካታ የክልሉ ተወላጆችም ለጾታ ጥቃትም ለረሃብ ተዳርገዋል የሚሉ ነዋሪዎች እንደነበሩ በሺዎችም የተቆጠሩ መሞታቸውን መናገሩን የጠቀሰው የአሶሴትድ ፕሬስ ዘገባ በክልሉ ከነበረው የኮሚኒኬሽንና የትራንስፖርት መስመር ክፉኛ መስተጓጎል የተነሳም የተጎጂዎችም ትክክለኛ አሃዝን ማንም በእውኑ ማወቅም አይቻለውም ብሏል። ጦርነቱም ትግራይ ክልል ውስጥም ማግስት በትግራይ ተወላጆች ላይ የተለያዩ የሰብአዊ መብት ጥሰቶች ተፈጽመዋል በማለትም ለወራት ያህል የዘለቀ ከረር ያለ ሮሮና ወቀሳዎችን በማዕከላዊ መንግስቱ በኤርትራ ወታደሮችና በአማራ ልዩ ኃይሎች ላይ ሲያሰማ የነበረው የአሜሪካ አስተዳደር በተለይ የውጭ ጉዳይ መስሪያ ቤቱና በሚሲስም ሳማንታ ፓወር የሚመራው የአሜሪካ ዓለም አቀፍ ተራድኦ ድርጅት ወይም ዩኤስኤድ የኢትዮጵያም ተወካይ የሆኑትም ሲያን ጆንስ ሰሞኑን አዲስ አበባ ላይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቲቪ ጋር ባደረጉትም ቃለ ምልልስ የህወሓት ታጣቂዎች በአማራ ክልል ውስጥ መጋዘኖቻችንን እንደዚሁም የጭነት መኪኖቻችንን መዝረፋቸውን፣ በክልሉ በሚገኙ በርካታ መንደሮች ውስጥ የህወሓት ታጣቂዎች በተንቀሳቀሱባቸው አካባቢዎች ከፍተኛ ውድመት ፈጽመዋል ያሉትም የዩኤስኤድ ኃላፊው ሲያን የህወሓት ታጣቂዎችም ካላቸው ከቁጥጥር ውጪ የመሆንና ቁጡነት የተነሳ የእርዳታ መጋዘኖችን ባዶ አስቀርተዋቸዋልም ሲሉ መውቀሳቸውን አሶሴትድ ፕሬስም በዘገባቸው ላይ አውስቷል። የአፍሪካ ህብረት ኮሚሽን ዋና ሊቀመንበር የሆኑት ሙሳ ፋቂም በቅርቡ ለኢትዮጵያና ለአፍሪካ ቀንድ የፖለቲካ መዋዠቅም መፍትሄ ያመጣል በማለትም የቀድሞው የናይጄሪያን ፕሬዝዳንትና ጉምቱ ፖለቲከኛን ኦሉሴጉን ኦባሳንጆን ልዩ ልዑካቸው ማድረጋቸውን ተከትሎ የአፍሪካ ህብረት የገላጋይነት ወይም የሸምጋይነት ሚና ለመቀበል እንደሚከብዳቸው የተናገሩት የማዕከላዊ መንግስት በትግራይ ክልል ባለፈው ሰኔ 2021 ኤሮፓ አቆጣጠር የወሰደውን የተናጠል የተኩስ አቁም አዋጅን ቀልድ ነው በማለት ያጣጣሉትም የህወሓት ቃል አቀባይ መሆናቸውን የሚናገሩት አቶ ጌታቸው ረዳም ከአሜሪካው የእርዳታ ተቋም ዩኤስኤድ በኩል ስለ ህወሓትም ዘራፊነትም አውዳሚነትን ለቀረበው ብርቱ ትችትም በወዳጆች ትስስር አማካኝነትም አቶ ጌታቸው ሰሞኑን በሰጡት ምላሽ ታጣቂ ኃይሎቻችን በአማራ ክልል በተንቀሳቀሱባቸው አካባቢዎች ወደ አሜሪካ ተራድኦ መጋዘን ዘርፈዋል መባሉም ትክክል አይደለም። የእነዚህ የእርዳታ መጋዘኖችም በተደራጁ ግለሰቦችና ቡድኖችም መዘረፋቸውን መረጃዎች አለን። በሌላ በኩል የዩኤስኤድ ባለስልጣናትም ከትግራይ ክልል ጋር በተያያዘ በአብይ አህመድ አገዛዝ የተለያዩ ማነቆችና ጫናዎችም ሲጣልባቸው እንደነበረ እናውቃለን በማለትም ይህንን አስተያየትም የሰጡት አቶ ጌታቸው ረዳም በትንሹ በውል ባልታወቀ ምክንያትም ላለፉት 6 ቀናት ከማህበራዊ ትስስር ገጻቸው ላይ ርቀዋል። የህወሓት ታጣቂዎችም የግለሰቦችን የተቋማትን ንብረት ማውደማቸው፣ መዝረፋቸው፣ ሰላማዊ ዜጎችን መግደላቸው ዙሪያ የተለያዩ ወቀሳዎችን የማስተናገዳቸው ያህል በአራተኛው ክፍለ ዘመን እንደተገነባ የሚነገርለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጉልህ ስፍራ ያለው የታሪካዊና የሃይማኖታዊ የጨጨሆ ገዳምን በከባድ የጦር መሳሪያዎች በመምታትም የቤተክርስቲያኑን ከፊል አካልን በእሳት እንዲቃጠል ወይም እንዲፈራረስ ማድረጋቸውን አሶሴትድ ፕሬስ ያነጋገራቸው እማኞች ቅሬታ አዘል አስተያየታቸውንም ሰንዝረዋል። መሪጌታ አብራራው መለስም በገዳም ውስጥ በሂሳብ ክፍል ውስጥ ይሰሩ እንደነበረም ገልጸው የጨጨሆ ገዳም በህወሓት ታጣቂዎች ጥቃት እንደደረሰበት እንደሚያምኑ ገልጸው ድርጊቱን በአጭር ቃል እጅግ ጭካናዊ ተግባር ነው ሲሉ ግጭቱም ከሰብአዊ ቀውስም ባሻገር የጥንታዊ የኢትዮጵያ ክርስቲያናዊ ስልጣኔን ጨምሮ የማጥፋት ሂደት መሆኑን መሪጌታ አብራራው እማኝነታቸውን ለአሶሴትድ ፕሬስም አካፍለውታል። ዘውዲቱ ትኩዬም ከወሎ ቆቦ አካባቢ ከስድስት ልጆቻቸው ጋር በመሰደድ በአንዲት አነስተኛ ቤት ውስጥ ከሚኖሩ ስድስት የቤተሰብ አካላት ጋር አንድ ጣሪያ ለመጋራትም ተገደዋል። ወይዘሮ ዘውዲቱ በጉዟቸው ላይ ምን እንደገጠማቸው በሰጡት እማኝነት ምንም አይነት የፖለቲካ ተሳትፎ የሌላቸው፣ የጦር መሳሪያ ያልታጠቁ፣ ቤት ንብረታቸውና ከብቶቻቸውን ለመጠበቅ ከቤት የቀሩት የ57 ዓመቱ የልጆቻቸው አባትና የትዳር አጋራቸው በህወሓት ታጣቂዎችም በጭካኔ እንደተገደሉባቸው ወይዘሮ ዘውዲቱም ትላንት በትዝታም እየተመለከቱ በህወሓት የወረራ ጥቃት ሳቢያ ከቀያቸው በክረምቱ ወራት ከሰደዱ ከግማሽ ሚሊዮን በላይ ከሚገመቱ የአማራ ክልል ተፈናቃዮች ጋር ቁርጡ ያልታወቀም የስደት ህይወትን መጋፈጣቸውንም ተናግረዋል። መስፍን ታደሰም የትውልድ ቀያቸው የሆነችውን የቆቦ ከተማን የህወሓት ታጣቂዎች ወረራ ለማድረግ ሲንቀሳቀሱም ከተማዋን ለቀው ከወጡ ነዋሪዎች መካከል አንዱ መሆናቸውን ጠቅሰው በጉዞ ላይ ሳሉ አንድ ሰው ከህወሓት ታጣቂዎችም ጠመንጃ ተደግኖባቸው ሳለም የግለሰቡ እህትም የወንድማቸው ላይ ጥቃት እንዳይደርስም ቢማጸኑም ምልጃቸው ሳይሳካ ቀርቶ አይናቸው እያየ ወንድማቸው ያለ አንዳች ምክንያትም በህወሓት ታጣቂዎች መገደላቸውን አቶ መስፍን ታደሰ በአይኔ በብረቱ ተመልክቻለሁ በማለትም መሪር ገጠመኛቸውን ለአሶሲየትድ ፕሬስ ዘጋቢ አካፍለውታል። ህወሓት በአማራና በአፋር ክልል ያካሄዳቸው ወረራዎችንና ጥቃቶችን ተከትሎ ከክልሎችና ከፌዴራል መንግስቱ የቀረበውን የክተት ሰራዊት ጥሪን ከትግራይ ክልል ውጪ የሚገኙ በሚሊዮኖች የተቆጠሩ ኢትዮጵያኖችም አዎንታዊ ምላሽ መስጠታቸውና ወደ ተለያዩ ወታደራዊ ስልጠና ካምፖችም ለስልጠና በፍቅር መግባታቸውንና እየተጓዙ መሆናቸውን የጠቀሰው ዘገባው በስልጠና ላይ የምትገኘው መቅደስ ሙሉነህ ልጆቻችን በሽብርና በሰቆቃ ውስጥ ነው የሚኖሩትም፣ የኔም እዚህ መገኘትም ይህ የሽብርና የሰቆቃ ኑሮን ለማስቆም ነው ብላለች። በፕላስቲክ ላይ በተነጠፈው መሬት ላይ ተኝታ ከፊቷም የተቀመጠውን በአሸዋ የተሞላ ከረጢትን ድጋፍ በማድረግ የጠመንጃ ቃታዋን በመሳብ ኢላማ ለመተኮስም በልምምድ ላይ ያለችው ወጣቷ አሰልጣኝ መቅደስም ሙሉነህ። የህወሓት ታጣቂዎችም ከአማራ ልሂቃን ጋር ሂሳብ እናወራረዳለን በማለትም በአማራ ክልል ላይ ያወጁትም ወረራ እንደዚሁም የኢትዮ ጅቡቲ ኮሪደርን በመቆጣጠር በማዕከላዊ መንግስቱ ላይ ተጽዕኖ እንፈጥራለን በማለትም በአፋር ክልል ላይ የከፈቱትም ጦርነትና ወረራም ለጊዜው ቁጥራቸው በውል ያልተገለጸ ሰላማዊ ዜጎች ህይወት መቅጠፉም በርካቶችን ከቤት ንብረታቸው አፈናቅሏቸዋል። በቅርቡም የማይጠፋም ጠባሳን ትቶም እንደሚጓዝም አይጠራጠርም። ለህብር ራዲዮ ጥንቅር ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።